የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።
በትግራይ በሁሉም ዘርፍ አቅሙ የተደላደለ ዘመናዊ ሰራዊት እየተገነባ መሆኑን ጀነራል ጻድቃን ገብረትንሳኤ አስታውቀዋል። ጤና ይስጥልኝ፣ እንደምን አደራችሁ። የማለዳ ወግ ፕሮግራማችን አሁን ጀምሯል። ዛሬም እንደተለመደው የተለያዩ ዘገባዎችን አጠናክረን ወደ እናንተ ለማድረስ ዝግጅታችንን አጠናቀን በሰዓታችን ተገኝተናል። በቅድሚያም አበይት ርዕሶቹን። በትግራይ በሳይንስና ቴክኖሎጂ የታነጸ ወታደር ግንባታ ስራ እየተከናወነ እንደሚገኝ ስለመገለጹ፣ ቢቢሲ የብልጽግና አገዛዝን የሐሰት ፕሮፓጋንዳ በማስረጃ አስደግፎ ስለማጋለጡ፣ የተባበሩት መንግስታት ድርጅትና ዋና ጸሐፊው በትግራይ ረሃብ መባባስ ተጠያቂ እንደሚሆኑ ስለመጠቆሙ፣ የህፃናት ወጣቶችና ሴቶች ሚኒስትሯ አገዛዙን በመቃወም ስልጣን ስለመልቀቃቸውና ኢትዮጵያ በዚህ አጣብቂኝ ወቅት ግብጽ ካይሮ የሚገኘውን ኤምባሲዋን ስለመዝጋቷ በዝርዝር እንነግራችኋለን። አብራችሁን ቆዩ። በሁሉም ዘርፍ አቅሙ የተደላደለ ሰራዊት በመገንባት የትግራይ ህዝብ ህልውና በዘላቂነት የሚረጋገጥበት ስራ እየተከናወነ መሆኑን ጀነራል ጻድቃን ገብረትንሳኤ አስታወቁ። ወረራውን ተከትሎ ከፍተኛ የትምህርት ዝግጁነት ያላቸው ተጋሩ ጭምር የትግራይ ሰራዊትን በመቀላቀላቸው በሳይንስና ቴክኖሎጂ የታነጸ ወታደር ግንባታ ስራ በመከናወን ላይ እንደሆነም የትግራይ ወታደራዊ ኮማንድ አባል ጀነራል ጻድቃን ገብረትንሳኤ ጠቁመዋል። የትግራይ ሰራዊት ዋነኛ ግብ ወረራ የፈጸሙብንን ደመኛ ጠላቶች ማሸነፍ ብቻ ሳይሆን ትግራይ ወደፊት ተመሳሳይ ችግር እንዳይገጥማት ብቃት ያለው ቋሚና ተከታታይነት ያለው የሰራዊት ግንባታ ተግባር ተጠናክሮ መቀጠሉንም ይፋ አድርገዋል። በወታደራዊ ሳይንስና በጥበብ የተሞሉ ብቃት ያላቸው ወታደራዊ አዛዦችን ባለፉት 10 ወራት መፍጠር መቻሉን ያስታወሱት ጀነራል ጻድቃን ነባር ወታደራዊ አዛዦችም ልምዳቸውንና እውቀታቸውን ለቀጣዩ ትውልድ በማስተላለፍ ዜግነታዊ ግዴታቸውን እየተወጡ መሆናቸውንም ተናግረዋል። በፖለቲካው ዘርፍ ብቻ ሳይሆን በወታደራዊ ዘርፉም ተተኪና ትግራይን ከወረራ ለመጠበቅ የሚችል ብልህ ወታደሮች በብዛት እየፈሩ እንደሆነም ገልጸዋል። የወታደራዊ አመራር ቅብብሎሽም በተሳካ ሁኔታ እየተጓዘ በመሆኑ የትግራይ ሕዝብና መንግስት የሚፈልጋቸውን ነገሮች ሳያሰናክሉ እየተፈጸሙ ናቸውም ብለዋል። ከዘመቻ አሉላ አባነጋ ጀምሮ እስካሁን ድረስ ያለማቋረጥ ላለፉት 2 ወራት በድል ላይ ድል ሲመዘገብ የቆየውም ነባርና አዲሱ ኃይል በተቀናጀ ህብረት ታሪክ ለመስራት በመቻላቸው መሆኑንም አስረድተዋል።
ኣብዚ ቀረባ ግዜ እውን ብዘይ ምቁራፅ ድሕሪ ወፍሪ ራእሲ ኣሉላ ንኣዋርሕ ዕረፍቲ ዘይብሉ ዓወት ኣብ ልዕሊ ዓወት እናተደራረብና በፂሕና። ድሓር እውን ብናይ ባዕልና ድሌት ናይ ባዕልና ምምዕራይ ክንገብር ኣብ ውሽጥና ዘሎ ነገር እውን ክንርኢ ኢና ደው ኢልና። ናይ ፀላእ ሓይሊ ደው ዝበለ ሰራዊት የለን። መንእሰይ ኣብ ዝድለየሉ እዋን በሽሓት መናእሰይ መፂኦም፣ ቀለብ ኣብ ዝድለየሉ እዋን ሙሉእ ብሙሉእ እቲ ህዝቢ ቀለብ ክኢሉ፣ ገንዘብ ኣብ ዘድልየሉ እዋን ኩልኹም ኩሉ እቲ ሕብረተሰብ ገንዘብ ኣዋፂኡ ንሰራዊት ጠጠው ኣቢልዎ። ኮይኑ ግን ብሓፂር ግዜ ብጣዕሚ ድሙቓት ዓወታት ዋላ እንተተመዝገቡ ዘይተወደአ ገና ስራሕ ኣለና። ስለዚ ከምቲ ዝመፃእናዮ እናተሓጋገዝና ነቲ ፀገም ክንሓልፎ ከግድድ እዩ።
የትግራይ ህዝብ ለሰራዊቱ ስንቅ፣ ገንዘብ፣ ጉልበቱንና በወሳኝነት ልጆቹን ጭምር ሰጥቶ ደማቅ ታሪክ ጽፏል ያሉት ጀነራል ጻድቃን ቀጣዩን ዘመቻ በድል ለማጠናቀቅም ድጋፉን አጠናክሮ እንዲቀጥልም ጥሪ አቅርበዋል። ወደ ትግራይ የገቡት የእርዳታ ተሽከርካሪዎች በነዳጅ እጥረት እንጂ ብልጽግና እንደሚያስወራው በትግራይ መንግስት እንዳይመለሱ ስለተከለከሉ አለመሆኑን ቢቢሲ ምንጮቹን ጠቅሶ አጋለጠ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ የብልጽግና መንግስት ክስ ለማጣራት ባደረገው የመስክ ግምገማም የእርዳታ ተሽከርካሪዎቹ በነዳጅ እጥረት ለመቆም ተገደዋል እንጂ በሌላ ምክንያት እንዳልሆነ ማረጋገጡንም ዘገባው ጠቁሟል።
የብልጽግና አገዛዝ ወደ ትግራይ የገቡት ተሽከርካሪዎች ባለመመለሳቸው ነው የእርዳታ ስራው የተስተጓጎለው ብሎ የሰጠው መግለጫም ከእውነት የራቀና የራሱን ጥፋት ለመሸፋፈን እንደሆነም ቢቢሲ አጋልጧል። ወደ ትግራይ መጓዝ የነበረባቸው 9 ቦቴዎች እስካሁን በሰመራ ታግተዋል ያለው ዘገባው፣ ወደ ትግራይ እርዳታ ጭነው የሚጓዙ ተሽከርካሪዎች የሚሰጣቸው ነዳጅ የመመለሻውን ጭምር ባለመሆኑ ለመመለስ እንደተቸገሩም ታውቋል። በተጨማሪም በአሽከርካሪዎቹ ላይ በብልጽግና የጸጥታ ኃይሎች እየደረሰባቸው ያለው እንግልትና ድብደባ እንዲሁም የመገለል ችግር ስምሪቱን እንዳስተጓጎለውም የቢቢሲ እውነት አፈላላጊ ክፍል ይፋ አድርጓል። የብልጽግና አገዛዝ የጸጥታ ኃይሎች የተፈጠረውን ችግር ለማጣራት ከሰመራ መቀለ ባለው ብቸኛው የእርዳታ ማጓጓዣ መስመር በተንቀሳቀሰው የተባበሩት መንግስታት ድርጅት ግብረ ኃይል ላይም ተመሳሳይ እንግልትና የነዳጅ ክልከላ መፈጸማቸው ችግሩ የት እንዳለ በግልጽ ማመላከቱንም ከዘገባው ለመረዳት ተችሏል። የፋሽስቱ አብይ አስተዳደር አሁንም ድረስ ዓለም አቀፍ ለጋሽ ድርጅቶች የላኩትን የእርዳታ እህል ወደ ትግራይ እንዳይጓጓዝ በማገት ረሃብን የጦር መሳሪያ አድርጎ መጠቀሙን እንደቀጠለበትም ይታወቃል። እገታውን ለማስቆም ያለው አማራጭ ወታደራዊ ኃይል መጠቀም በመሆኑ ለዚህ የሚሆን በቂ ዝግጅት መደረጉን የትግራይ ሰራዊት ከፍተኛ ወታደራዊ አዛዦችና የትግራይ መንግስት በቅርቡ ማስታወቃቸው የሚታወስ ነው። የተባበሩት መንግስታት ድርጅት ለትግራይ ረሃብ የሰጠው ትኩረት አናሳነት ለችግሩ መባባስ አስተዋጽኦ ማድረጉን የዓለም ሰላም ፋውንዴሽን አስታወቀ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የትግራይ ህዝብ ለረሃብ አደጋ ተጋልጦ ሞት ከመከተሉ በፊትም ይሁን አሁን ችግሩን ለማስወገድ ያደረጉት እንቅስቃሴ ባለመኖሩም የፋውንዴሽኑ ዋና ዳይሬክተር ተጠያቂ ናቸው ብለዋል። የዓለም ሰላም ፋውንዴሽን ዋና ዳይሬክተር ፕሮፌሰር አሌክስ ዴዋል የተባበሩት መንግስታት ድርጅት በትግራይ ረሃብ ላይ እንዴት አይነ ስውር ለመሆን ቻለ በሚል ርዕስ ባሰፈረው ጽሑፍ ለረሃቡ መባባስ ከአብይ አስተዳደር ባልተናነሰ መልኩ የተባበሩት መንግስታት ድርጅትና ዋና ጸሐፊው ተጠያቂ ናቸው፣ ኃላፊነታቸውንም አልተወጡም ሲሉ ወቅሰዋል። ረሃቡን በተመለከተ በሰኔ ወር መጨረሻ ሳምንት ድርጅቱ ያወጣውን ሪፖርት አሁን ነገሮች ተባብሰው በየቀኑ በረሃብ ምክንያት የሞት ዜናዎች እየወጡ ባሉበት ሰዓትም ተመሳሳይ ሪፖርት ማውጣቱ ችግሩን ለመፍታት ካለው ዳተኝነት ይመነጫል ሲሉም ፕሮፌሰሩ ይሞግታሉ። አሶሺየትድ ፕሬስ፣ ቢቢሲ፣ አልጀዚራ እና ሌሎችም ዓለም አቀፍ መገናኛ ብዙሃን በረሃቡ ላይ ገለልተኛና ሚዛናዊ ዘገባ ማቅረባቸው እየታወቀ እንኳን ድርጅቱና ዋና ጸሐፊው ከእንቅልፋቸው መባነን አልቻሉም በማለት ድርጊቱን አውግዘዋል። እንደ ፕሮፌሰሩ ከሆነ ከጦርነት ጋር ተያይዞ ሊከሰት የሚችልን የረሃብ አደጋ ለመከላከል ልዩ ትኩረት እንዲሰጥ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከ3 ዓመታት በፊት ውሳኔ ቁጥር 2417 ላይ የተስማማ ቢሆንም ዋና ጸሐፊው ኃላፊነታቸውን ለመወጣት አልቻሉም። የወቅቱ የዓለም ሰላም ኖቤል አሸናፊው የዓለም ምግብ ፕሮግራም WFPም ኃላፊነቱን በተገቢው መንገድ እየተወጣ አይደለም፣ ወደ ትግራይ እርዳታ እንዳይተላለፍ በአብይ አገዛዝ የሚፈጸመውን በደል በልኩ አላጋለጠም ሲሉም ተችተዋል። በትግራይ የመገናኛ ዘዴዎችና ሌሎችም አገልግሎቶች በአብይ አገዛዝ በመቋረጣቸው በረሃቡ ምክንያት እየደረሱ ያሉ እልቂቶችን በዓለም መገናኛ ብዙሃን በበቂ ሁኔታ መነጋገሪያ ርዕስ መሆን አለመቻላቸውም የችግሩን አስከፊነት ሊደብቀው እንደማይችልም ፕሮፌሰሩ አስታውቀዋል። የተባበሩት መንግስታት ድርጅት የትግራዩን ረሃብ እየተከታተለ የማያሳውቅ ከሆነ ሕፃናት በሚበዙበት ለ10 ሺዎች ሞት በዝምታ እየተባበረ እንዳለ ይታወቅ፣ ይሄ ደግሞ ዘላለማዊ እፍረትን ያስከትላል ሲሉ ፕሮፌሰር አሌክስ ዴዋል ጽሑፋቸውን አጠናቀዋል። ይህ በእንዲህ እንዳለ ከመቀለ በቅርብ ርቀት ላይ በምትገኘው የውቅሮ ከተማ 14 ሕፃናት በረሃብ መሞታቸውና በርካታ መጫቶችም በረሃብ ምክንያት የሚያጠቡት ጡታቸው መድረቁ ተዘግቧል። በየወረዳው በየዕለቱ በርካታ የሞት ዜናዎች እየመጡ መሆናቸውም የሚታወቅ ነው። የብልጽግና አገዛዝ የሴቶች ሕፃናትና ወጣቶች ሚኒስትሯ ከሕሊናቸው ጋር የሚጣረስ ስራ እንዲሰሩ በመገደዳቸው ስልጣናቸውን መልቀቃቸውን አስታውቀዋል። የኦጋዴን ብሔራዊ ነጻ አውጪ ግንባር በበኩሉ የሚኒስትሯ ውሳኔ ተገቢ ነው፣ በሶማሌ ሕዝብ ላይ ግፍ ከሚፈጽም ስርዓት ጋር መስራት አያስፈልግም ሲል ድጋፉን ገልጿል። ሚኒስትሯ ፌልሰን አብዱላሂ መሐመድ ስልጣናቸውን በደረሰባቸው ተጽዕኖ ለሕሊናቸው የማይፈቅድ ስራ ውስጥ መቀጠል እንደማይፈልጉ ለፋሽስቱ ጠቅላይ ሚኒስትር አብይ አህመድ በእንግሊዝኛ በጻፉት ደብዳቤ አስታውቀዋል። ሚኒስትሯ የሚመሩት ሚኒስቴር መስሪያ ቤቱ በሰው ኃይልም ይሁን በበጀት ያልተጠናከረና ለይስሙላ የተቋቋመ ነው ሲሉም ተችተዋል። በተደጋጋሚ ለሚኒስትሮች ምክር ቤትና ለፋሽስቱ ቁንጮ ያቀረቡት አቤቱታም ተቀባይነት ባለማግኘቱ ብሎም አሁን አገሪቱ ባለችበት ችግር ስቃይ ውስጥ ያሉትን ሕፃናት፣ ወጣቶችና ሴቶች ማገዝ ያልተቻለበት ሁኔታ በመፈጠሩ ስራዬን ለቅቄያለሁ ነው ያሉት። የኦጋዴን ብሔራዊ ነጻ አውጪ ግንባር በበኩሉ የሚኒስትሯ ውሳኔ ወቅታዊና ተገቢነት ያለው ነው በማለት ድጋፉን ሰጥቷል። ሰሞኑን በክልሉ ይካሄዳል ከተባለው የክልልና የፓርላማ ምርጫ በደረሰብን አፈና ከውድድሩ ወጥተናል ያለው ግንባሩ ከዚህ አምባገነን መንግስት ጋር መስራት አይቻልም የሚል መደምደሚያ ላይ መድረሱንም ይፋ አድርጓል። አሁን በገዛ ፈቃዴ ስልጣኔን ለቀቅኩ ያሉት ሚኒስትሯ በትግራይ ሴቶችና ህጻናት ላይ በኤርትራና በኢትዮጵያ ወታደሮች የተፈጸመው ያስገድዶ መድፈር ሲክዱ የነበሩና አልተፈጸመም ብለው ሲሞግቱ እንደነበር የሚታወስ ነው። በመጨረሻም ኢትዮጵያ ግብጽ ዋና ከተማ ካይሮ የሚገኘውን ኤምባሲዋን እንደምትዘጋ አስታውቃለች። የቢቢሲ አረበኛውን ክፍል ጠቅሶ አህራም ድህረ ገጽ እንደዘገበው ኢትዮጵያ በካይሮ የሚገኘውን ኤምባሲዋን በገንዘብ እጥረት ምክንያት ከሚቀጥለው ወር ጀምሮ ከ3 እስከ 6 ወራት ለመዝጋት ወስናለች። በካይሮ የኢትዮጵያ አምባሳደር ማርቆስ ተክሌ የኤምባሲው መዘጋት ከህዳሴ ግድቡ ጋር በተያያዘ ኢትዮጵያ፣ ግብጽና ሱዳን ከገቡበት እሰጥ አገባ ጋር አይገናኝም ብለዋል። ውሳኔው ኢትዮጵያ በኢኮኖሚ ችግርና በዶላር እጥረት ምክንያት በዓለም ላይ ከዘጋቻቸው ኤምባሲና ቆንስላዎች ውስጥ የሚካተት መሆኑንም ተጠቁመዋል። ኢትዮጵያን በግብጽ በአምባሳደርነት ላለፉት አንድ ዓመት ያገለገሉት ሰው ወደ ሀገራቸው ኤምባሲውን ዘግተው ይመለሳሉ። በኤምባሲው የሚሰጥም አገልግሎት አይኖርም ነው የተባለው። በአንጻሩ በኢትዮጵያ አዲስ የተሾሙት የግብፅ አምባሳደር ሞሐመድ ኦማር ጋድ ሹመታቸውን በይፋ ለኢትዮጵያ ውጭ ጉዳይ ሚኒስቴር ማቅረባቸው ዘገባው ይጠቁማል። በካይሮ የሚገኘው ኤምባሲ መዘጋት ኢትዮጵያ በህዳሴው ግድብ ዙሪያ ከተቀናቃኟ ግብፅ በቂ መረጃ የምታገኝበት እድል ይዘጋል። ውሳኔውም በስሜታዊነት እንጂ ተጠንቶ የተደረገ አለመሆኑን የዘርፉ ባለሙያዎች እየተናገሩ ይገኛሉ። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። ሰላም።
የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።